ከዋሽንግተን ዲሲ ነው የምደውለው። ሰሞኑን በእናንተ ቴሌቪዥን አንድ የቀረበ ሰው ሊላይ ኃይለማርያም የሚባል እኔን በማስመልከት ስም የሚያጠፋ ንግግር ሲናገር ነበር። ፕሮፌሰር አስራት ወልደየስን ለወያኔ እየሰለልኩ እንዳስገደልኩ አድርጎ አቅርቧል። ይሄ እንግዲህ የተላለፈ ፕሮግራም ነው በእናንተ ላይ። ይሄ እንዲስተካከል ወደ ጣቢያችሁ በተደጋጋሚ ደውያለሁ። አቶ ብሩክን አናግሬዋለሁ። ግን ቀና በሆነ መልኩ ነገሮችን ፈጣን በሆነ ሁኔታ ለማስተካከል interest አላየሁም እና ይሄ ጉዳይ መቼም የጋራ ጉዳይ ይመስለኛል። Well፣ አንደኛ በአግባቡ ማያናግሩ፣ ሁለተኛ ወደ ተለያዩ ሰዎች መምራት ነው። ይሄ ውሳኔ የሚያስፈልገው ነገር ሆኖ ሳለ ሪፖርተሩን አናግር፣ ያቀረበውን ጋዜጠኛ አናግር ተባልኩ። እሱንም በተደጋጋሚ ደወልኩለት፣ ስልክ አይመልስም። እዛ ሀገር ቤት ያሉ የእኔ ወዳጆችም እንደዚሁ በተደጋጋሚ ደውለውለት አይመልስም። እንደውም ስራም እንዳልገባ ነው የሰማሁት። እና ይሄ ጉዳይ መቼም በቀላሉ የሚታይ አይደለም። አንድ ዜጋ ያውም ደግሞ መጣ ለተባለው ለውጥ ትልቅ አስተዋጽኦ ያደረገን ሰው በዚህ አይነት ርካሽ የሆነ ክስ በፍጹም እኔ እንኳን አይደለም ፕሮፌሰር አስራትን ላስገድል ይቅርና ሰዎች ለሚገደሉት ለሚሰቃዩትም ድምፄን ሳሰማና ስታገል የኖርኩ ሰው መሆኔ ማንም ያውቃል። ይሄ አደባባይ ሚስጥር ነው እና እኔም በዚህ መልኩ ያለምንም ምክንያት፣ ያለምንም መነሻ፣ ያለምንም ማጣራት በሚሊዮኖች በሚተላለፍ ሚዲያ ላይ በቴሌቪዥን ቀርቦ አንድ ሰው በዛ level የማያገኝን ደግሞ እንደዚህ አይነት ትክክል ያልሆነ መረጃ ሲያሰራጭ እኔ የጉዳዩ ባለቤት ይሄ ጉዳይ ትክክል አይደለም ወይ አጣርታችሁ ተጨማሪ መረጃ አቅርቡ፣ ያለዚያ ደግሞ you have to hear my side of the story, I have truth በምልበት ጊዜ ቀና በሆነ ሁኔታ ትብብር ሊደረግ ሲገባ ይሄው እስካሁን ድረስ እንግዲህ 4 ቀናቶች አካባቢ ሊሆን ነው አይደለም? ሮብ ነው የተላለፈው። እንግዲህ እስካሁን ድረስ ምንም የተደረገም እርምጃ፣ የማስተካከያ እርምጃም አልተደረገም። እኔም ስሜ ያላግባቡ በጣም አስገራሚ በሆነ ሁኔታ በፍጹም በማይታሰብ ደረጃ ስሜ ጠፍቷል በዚህ ሚዲያ። እና እርስዎ እንደ ኃላፊ ይሄንን ወይ ማስተካከያ፣ እኔ የጠየኩት ጥያቄ ግልጽ ነው። አንደኛ አስፈላጊ ከሆነ ከግለሰቡ ጋር በዚሁ ሚዲያ ቀርበን እውነቱን እናወራርድ። እኔም አለው እሱም አለ፣ እሱም መረጃ አለው፣ እኔም መረጃ አለኝ። ስለዚህ ሁለታችን እንደውም ጥሩ ጋዜጠኛ ቢያፋጥጠን ደስ ይለኛል። ለምን እኔም ይሄ ወንጀልን ሰርቼ ከሆነ በትክክልም የኢትዮጵያ ሕዝብ ሊያውቀው የሚገባ ነገር ነው። ይደበቅ የምለው fact አይኖርም። Fact ደብቁልኝ የሚል ሰው ያለ አይመስለኝም። እኔ fact ደብቁልኝ አይደለም፣ እኔ ጥያቄ fact ኡን አውጡ ነው። ስለዚህ እኔና ግለሰቡን አቅርባችሁ አናግሩ። እሱ ደግሞ ካልተቻለ ደግሞ እኔ ቀርቤ ያለውን እውነታ ላስረዳ። ይሄም ካልተቻለ በእናንተ በኩል ደግሞ fact ኡን investigate አድርጋችሁ በዚህ ጊዜ የተላለፈው ፕሮግራም ትክክል ነበረ፣ fact ካገኛችሁ ትክክል ነበር፣ አቶ አበበ ገላ የሚባል ግለሰብ ፕሮፌሰር አስራት ወልደየስን እየሰለለ ለሞት ዳርጓቸዋል የሚለውን fact establish ይደረጋል። ካልሆነ ደግሞ ይቅርታ፣ ይሄ በሚዲያችን በቴሌቪዥን ጣቢያው የተሰራጨው መረጃ ህዝብ ያሳሳተ ነው፣ ትክክል አይደለም ተብሎ እርማት ሊደረግበት ይገባል እንጂ ሊያድር ሊውልም የሚገባው ነገር አይደለም። ምክንያቱም ይሄ ወሬ ሚሊዮኖች ጋር ደርሷል። በእናንተ ቴሌቪዥን አማካኝነት የኔ ስም ጠፍቷል። በአሁኑ ጊዜ በጣም በጣም በከፍተኛ ደረጃ ነው ስም የጠፋው። ስለዚህ በዚህ ጉዳይ ላይ እርስዎ እንደ ኃላፊ intervene እንዲያደርጉ የእርስዎን ስልክ አፈላልጌ የደወልኩት ለዚህ ጉዳይ ነው።
ጥሩ ነው። ምን እናደርጋለን? ያው አንተንም እሳቸውንም እናናገርና የሁለታቸውንም እውነት አየር ላይ ለማዋል እንሞክራለን። ተጨማሪ ማስረጃዎች ከተገኙ አንተ እንዳልከው ተጨማሪ ማስረጃዎች ካሉ ያው እናቀርባለን ማለት ነው። ችግር የለውም። አንደኛ መብትህ ነው እኮ።
ትክክል።
የሚዲያው መብትህ ስለሆነ ልንነፍግህ አንችልም።
ማድረግም አይኖርብንም እና ብዙም እንትን አይልም። ምናልባት ሰኞ እና ማክሰኞ ይህንን arrange አድርገን እንጨርሳለን።
አዎ፣ እንዳልኩት በተለይ ሁለታችን መቅረብ ብንችል ለህዝቡም ጥሩ ነው። ለምን እሱም fact አለ ብሎ ስለተናገረ ይሄ fact ደግሞ እኔ ከማቀው፣ መቼም ሰው ራሱን ያውቃል፣ ከማቀው ጋር እጅግ ተጻራሪ የሆነ ነገር ነው። ይሄ የኔ ታሪክ አይደለም። የኔ ታሪክ ይሄ አይደለም። እኔ ፕሮፌሰሩ ጋር አልተዋወቅም፣ የመአድ አባልም አልነበርኩም እሱ እንዳለው። ሁለተኛ ነገር ደግሞ እኔ activism ውስጥ የገባሁት በአዲስ አበባ ዩኒቨርሲቲ 42 የሚሆኑ መምህራን እና ፕሮፌሰሮች ፕሮፌሰር አስራት ወልደየስን ጨምሮ ሲባረሩ ያንን በመቃወም organize ካረጉት የተማሪ movement መሪዎች አንዱ ነበርኩ። የእሳቸውን መብት ለማስከበር ታግዬ ታሰርኩ፣ torture ተደረግኩ እንጂ እንዴት ነው እኔ እሳቸውን የማስገድለው? እንዴት ነው እኔ እሳቸውን ሰልዬ ለሞት የምዳረገው? እንደው የሚታሰብ እኮ ነገር አይደለም።
ጥሩ፣ እንግዲህ ያው የሚመጣው መረጃ ግራና ቀኙን አይተን እኛ በአንተ በኩል የምታነሳው ታነሳለህ፣ እሳቸውም ያነሱት ያነሱና ያው ሁለታችሁም የየራሳችሁ ማስረጃ አቅርባችሁ ያው አድማጩ ተመልካቹ የራሱን judgment ላይ እንዲደርስ እናደርጋለን። ችግር የለውም።
በቃ ይሄንን እንዲሆን ነው የምፈልገው። እኔም የምፈልገው fact ኡ እና እውነቱ ጠርቶ እንዲወጣ ነው።
ጥሩ፣ ችግር ጥሩ፣ እሺ፣ ችግር የለውም።
እሺ፣ በጣም አመሰግናለሁ። Follow up ላርግ። ወደ መቼ follow up ላርግ?
Monday በቃ እሺ።
Monday፣ okay፣ Monday እደውላለሁ። እንግዳው አመሰግናለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በብሔራዊ መግባባት ዙሪያ ምክክር መድረክ አካሂዷል።